እኔ በሁላችሁም ፊት ለአንደኛ ለመጨረሻ ማለት ነው፣ ከዚህ በኋላ አልደግመውም። እውነት ነው የምነግርህ። በቃ የፈለገው ይፈጠር።
እሺ፣ አሁን በደንብ ዙሪያ አስረዳችሁ። በስነ ስርዓት ዙሪያ ያለውን ነገር ንገራችሁ።
አላለቅስም፣ ወላሂ አላለቅስም። እሷን ደስ የሚላት ከሆነ፣ እሷን የሚያስደስታት ከሆነ ከማሪና ጋር ሁሉ ቪዲዮ አትስራ ካለችኝ አልሰራም። እሷን ደስ ለውስጧ እርካታ የሚሰጣት ከሆነ ማለት ነው። በቃ አቁም፣ እሷ ጋር ማሪና ጋር ካሁን በኋላ እንዳያሰራ ካለችኝ ደስ የሚላት ከሆነ በቃ አደርግላታለሁ። ግን እንደዚህ ብያ ይህን ይቅርታ ንቃ ካለፈች ለምን የራሷን ህይወት አትኖርም?
እሺ እንደዛ ብሎ ነገር የለም።
በቃ አይ
ኧረ እባክህ አንተ ከዛ አንተ እንዴት ነው የምትሆነው?
በቃ
ዝም በል በእናትህ። ይህ በዚህ ሳምንት ያሳለፍከውን ህይወት እስኪ በዝርዝር ንገረኝ ብለህ ማለት ነው። አንድ ነገር የለም። የምትውልበት ቦታ በቃ የምታሳልፈው ነገር ሁሉ ነገር ዝብርቅርቅ ብሎብን ያለው ዝም ብለህ ለመዋሸት ለማስመሰል እንዳትሞክር እዚህ ቪዲዮ ስለሆነ ማለት ነው።
አውቃለው በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ። አይቁረጥ ልብሽ ይዞ ጥላቻ።
ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ሁሉ ሰላም አለው። እኔ እግዚአብሔር ይመስገን። እንዴት ናችሁልኝ? ስራ፣ ጤና እንዴት ይዟችኋል? አለን አለን። ያው ሰሞኑን ትንሽ ሮሮ በዛ፣ ትንሽ ትካዜ፣ ጭንቀት ምናምን ነው የተፈራረቀብን። ምንም ማድረግ አልቻልንም። እኛ ራሱ like እንደዚህ የምናደርገው እንደዚህ የምንሆኑ ፈልገነው እንዳልሆነ ሁላችሁም ታውቃላችሁና ግን ያለው ነገር ትንሽ still እስካሁን በቃ የሆነ መቋጫ አላገኝም። ነገሮቹ እየሰፉ እየተራዘሙ በመሀል የማይሆን ሰው እየገባ ጭራሽ ለማጣላት የሚሞክርም አለ። ብዙ ለማስታረቅ እየለፋ ትንሽ ደግሞ ክፍተት ተጠቅመው ያችን ክፍተት ተጠቅመው የሆነ ሰውን ወደ ራስ ለመውሰድ ምናምን ብቻ የማይሆኑ የማይሆኑ ነገሮችን አይተናል። ያው እናንተ እንዳላችኋት ልጅቷ በቀደም የመጣችው ልጅ እናንተንም እኔንም የምሬን 5000 ምናምን comment አለ። በቃ ሁሉም ሰው በጣም ቅሬታ ነው ያቀረበባችሁ። ምክንያቱም እኔ ራሱ እንደነገርኳችሁ በጣም አናዳኝ ነው። የዛኔ እንደዛ ብላ ስትሄድ ምናምን በጣም አናዳኝ ነበር ሄደችው። ግን ያው ልጅቱ አሁንም ቢሆን ደግሞ ይቅርታ መጠየቅ እፈልጋለሁ ምናምን እያለች በጣም እየጨቀጨቀች ነው። እኔ ደግሞ በቃ ላቀርባት አልፈለግኩም። እስኪ እንግዲህ በጣም እየጨቀጨቀችኝ ስለሆነ ሁኔታውን አይቼ ከተመቸኝ በእኔ የዩቲዩብ ቻናል ነገ ምናምን የሆነ የምታዩት ይሆናል። አሁን ግን ለዛሬ ግን የመጣሁት like በቃ አሁን ሁላችሁም ሳያችሁ comment ላይ ከይቅርታ በላይ ትልቅ ነገር የለም፣ ሶፊ ይቅርታ አድርጊለት ምናምን እያላችሁ ሁላችሁም እንትን እያላችሁ ነበረ። ሶፊም ደግሞ ነገሮች ሁሉ አሁን የባሰ የተወሳሰቡባት ይመስለኛል። ልጅቷ መታ ጭራሽ ደግሞ ሌላ ነገርም እያሰበ ምናምን ነገር እንደዛ እንድታስብ አረጋት መሰለኝ የዚች ልጅ መምጣት። ብቻ አይታችኋል፣ በዩቲዩብ ቻናል የለቀቀችውን ቪዲዮም አይታችኋል። እና ያም ሆነ ይህ በቃ አሁን እሷ ይቅርታ እንድታረግለት ብቻ ነው የእናንተን ፍላጎት የኔም እሱም ፍላጎቱ እንደዛ ስለሆነ እስኪ እኔ አሁን ምን አልኩት፣ በቃ እኔ እሱ ሲጀመር ለመናገር አቅሙ አላገኝም እስካሁን ማለት ነው። አይታችኋል፣ በቀደም እኔ እንደዛ ሲያደርግ አልነበርኩም ነበረ ቪዲዮ ላይ እንደምታውቁት እኔ ሌላ ቦታ ነበርኩኝ። በጣም ተናዶ ምናምን በቃ ላይ ልብሱን ውስጥ ከመቅደድ ምናምን የደረሰበትን ሁኔታ ታስታውሳላችሁ ነው። አሁን ግን እኔ ምን አልኩ፣ በቃ እሱ ላይ እኔ ከዛ በፊትም እንደነገርኳችሁ እሱ ላይ ነው የፈረድኩት። በቃ አንተ ነህ ጥፋተኛው፣ ስለዚህ ይህን ሁሉ ቅጣት ብትቀጣ ይገባሃል። ያው ነገሩ ሲበዙ ትንሽ ቢያስቸግርም ግን ቅጣት የመቀበል ግዴታ አለብህ። በቃ ምክንያቱም ጥፋተኛው አንተ ነህ፣ ነገሩን የጀመርከው የማይደረግ ነገር ያረከው አንተ ነህ ብዬ እኔ እሱ ላይ ሁሉ ነገር ፈርጃለሁ። እሷ በጣም እኔ በሷ አንድ ቅሬታ የለኝም በሶፊ ማለት ነው። ምክንያቱም ያረገችው ነገር ሁሉ ትክክል ነው። ማንኛውም ሴት የምታረገው ነገር ነው። ስለዚህ ግን አሁን እኔ ምን አልኩት፣ በቃ እስካሁን በቃ ማዘን፣ መጨነቅ፣ የማይሆን ነገር መሆን ምናምን ነው እያደረገ ያለው። አሁን ግን ምን አልኩት፣ በቃ ለምን በስነ ስርዓት መተክ ከቤተሰቦች እንደኔ እንደዚህ ቁመ ይቅርታ ሶፊ በቃ አጥፍቻለሁኝ፣ ለአንዴና ለመጨረሻ ጊዜ ብቻ አንድ እድል ስጭኝ። ከዚህ በኋላ ቀሪ ዘመኔ አንቺን ማስደስትበት፣ አንቺ የምትፈልጊውን ነገር ማድረግበት፣ የበደልኩሽን ወደኋላ የመጡትን ታሪኮች እረስቼ ለአንቺ ለመኖር አንቺን ለማስደሰት አስባለሁ ወይም ደግሞ እንደዛ ለመኖር በቃ ቃል እገባልሻለሁ ምናምን ብሎ ግዴታው ነው፣ በቃ ግዴታው ነው። ምክንያቱም ይችን ምስኪን ልጅ በጣም አንገላቷታል። በሆነ ባልሆነው በትንሽ ነገሩ እየተናደደች ምን እያለች እሷ ራሱ ጥሩ ስሜት እየተሰማት አይደለም። ስለዚህ ግዴታ እሷን ለማስደሰት ደግሞ መካስ አለበት። መቼም በእኔ ሀሳብ ሁላችሁም ትስማማላችሁ፣ መካስ አለበት እሷን። አሁን ምን እናደርጋለን? እሱ አለ እዚህ እየሰማኝ ነው አይደለ? እሱ እዚህ አለ። መተህ እዚህ ጋር ና፣ እዚህ ጋር ትቆምና ይቅርታ በቃ ከዚህ በላይ አንቺን ማስከፋትም ሆነ እንድትጨነቂ ማድረግ አልፈልግም። እኔ ለአንቺ የደስታ ምንጭ እንጂ የመከፋትሽ ምክንያት መሆን አልፈልግም ይላል ማለት ነው። ስለዚህ እስኪ ልጅ ቶፊክ እዚህ ነው ያለውና ይምጣና ደግሞ እሱ የሚለውን የይቅርታውን መልእክት የይቅርታን እንደዚሁ በግልጽ በቃ በእናንተ ፊት ቆሞ የሚናገረውን አብረን የምንሰማ ይሆናል። እስኪ ና፣ ምንድን ነው ዳር ዳር የምትለው? አሁንም ትካዜውን ተውና መተህ እዚህ ጋር ቆመህ በስነ ስርዓት ተናገር። በቃ ምን አንተ በጣም እያናደድከኝ ነው by the way። እና እስካሁን ይቅርታ ለመጠየቁ ስለሆነ የሆነ በቃ እንደዚህ ቆሞ በደንብ በግልጽ የለም ይቅርታ መጠየቅ እየቻለ በቃ እሱ ብሶት ላይ ምናምን ነበር ብዙ ጊዜውን ያሳለፈውና አሁን ግን በስነ ስርዓት ይኸው ቤተሰቦቻችን ፊት ይቅርታ ትላለህ። በስነ ስርዓት ማልቀስ ምናምን አያስፈልግም። በስነ ስርዓት።
ዛሬ አላለቅስሽ። ሰላም እንዴት ናችሁ ቤተሰቦቻችን? በጣም ተናፍቃችኋል። በቀደመ እንደ ቀልድ የተቀረጸው ቪዲዮ በጣም እንትን ብሎ ነበረ። ብዙዎቻችንም comment እያየው ነበረ። ለአንዴና ለመጨረሻ ወጥተህ ይቅርታ ጠይቃት የሚል አለ። እንዲሁም የመጣችውን ጓደኛችንን የተፈጠረውን አይታችኋል። ስለ እሷ ጉዳይ እንኳ ባላወራ ደስ ይለኛል። ምንም ነገር መናገር አልፈልግም ጆይ ስለ እሷ።
አዎ፣ አይ ስለ እሷ አያስፈልግም።
ስለዚህ
ያው የእሷን ነገር ታውቀዋለህ። ምን
ምንድን ነው የሚባለው?
እኮ አሁን no ይቅርታ መጠየቅ አንድ የፈለገው እግዚአብሔርን በስነ ስርዓት ነገር አንተ አትጃጃል። በእናትህ እኔ አንድ የምነግር ነገር ማለት ነው እኔ የእናንተ አሁን ያንተና የእሷ ነገር ማለት ነው እግዚአብሔርን ነው የምልህ እንደ ቀልድ በቃ እንዲህ ዙሪያ እንዲህ ስፍት እያለ ነው ገብቶሃል። እኔ በቃ ያየኝ ሰው ሁሉ መንገድ ላይ ሲሄድ አስታርቃቸው ይሉኛል። ቲክቶክ ላይ live ስገባ ምናምን አስታርቃቸው ይሉኛል። አንተና እሷ የማትታረቁበትን ምክንያት ግን አንድ የተረዳ ሰው የለም። እኔ እንድትታረቂ ታውቃለህ፣ ብዙ እየደከምኩ እየጣርኩ ነው አይደል? ግን ደግሞ ማለት ነው ውጭ ላይ ያለው ሰው ግን እኔን እየተረዳኝ አይደለም። እኔ አለማስታረቅ ፈልጌ ሳይሆን እሱን ስለው እሷ ትሸሻለች፣ እሷን ስላት እሱ ይሸሻል። እኔ ግራ ስለገባኝ እና በዚሁ አጋጣሚ ሶፊም ስለምታዩ ይህን ቪዲዮ ማለት ነው አንተም ቤተሰቦች ለአንድና ለመጨረሻ ጊዜ ውጣና በቃ እንደዚህ እንዲህ አሁን እንዳለበት ሶፊ አጥፍቻለሁ፣ በቃ ጥፋትህን እመን፣ በቃ ጥፋትህን እመን፣ አጥፍቻለሁ፣ በድዬሻለሁ። ከዚህ በኋላ ግን አንቺን ለማስቀየም መቼም መቼም ምንም ነገር አላደርግም። ከዚህ በኋላ አንቺን እያስደሰትኩኝ ቀሪ ዘመናችንን በቃ በደስታ እንኖራለን። ላጠፋሁት ነገር ግን ይቅርታ ብለህ ተንበርክከህ no አዳምጠኝ መጀመሪያ።
ረፍዷል እኮ ጆ ረፍዷል።
በእናትህ የምሰማኝ ከሆነ ስማኝ በእናትህ። እኔም በጣም እየተጨነኩ ስለሆነ ነው በእናንተ ጉዳይ ማለት ነው። ተንበርክከህ ይቅርታ ጠይቃት አለቀ። ዝም ብለህ ወንድ ልጅ አይደለ ማልቀሱ ምኑ አያስፈልግም። ገብቷል። ብቻህን የምታለቅሰው ይበቃል። ደብሮ ብዙ ነገሮች የምታሳልፈው ነገሮች የማትፈልጋቸው ነገሮች እያሳለፍክ ነው። አይ ነው። ስለዚህ አሁን እነሱ ከነዛ ነገሮችም ለመውጣት በቃ ካለበት ጭንቀትም ለመገላገል ይቅርታ ትልቅ መፍትሄ ነው። ይሄ እድሉን አግኝታ ይቅርታ በል በቃ እኔ ይሄን እንድትል ብቻ ነው የምፈልገው። በቃ ተንበርክከህም ቢሆን ይቅርታ ጠይቃት። በእርግጠኝነት እግዚአብሔር ይህን ቪዲዮ አይታ የሆነ እሷም የሆነ ነገር ይሰማታል። ሰው እኮ ናት። ካሳለፋችሁት ፍቅር ካሳለፋችሁት ጊዜያቶች ጥሩ ጥሩ ጊዜያቶችን አሳልፋችኋል። ቶፋ በእናትህ ምን ለንሰማኛው ማልቀሱ
ማልቀስ እያለቀስኩ አይደለም።
አሁን በቃ ይቅርታ በላትና
የሚገርምህ በጣም ከአውሮፓ ሁሉ ደውለውልኛል። ከተለያዩ አረብ ሀገር ደውለውልኛል። ወላሂ ከአፋር ክልል ተደውሎልኛል። ከከሚሴ ተደውሎልኛል። ከመሀል አዲስ አበባ፣ ከወሎ፣ ከባህር ዳር፣ ከኦሮሚያ፣ ከሉጋይ ወላሂ ከኛ በላይ በጣም የተጨነቁ እህት ወንድሞች አሉ።
በጣም ብዙ፣ በጣም still መንገድ ላይ ሲሄድ አልኩ እኮ እኔ።
ሁላችንም በጣም ነው የማከብራችሁ። ይህን አስባችሁ ተጨንቃችሁ ስለኛ እንደ ቤተሰቦቻችሁ በቃ እኔ የዩቲዩብ ቻናል ቤተሰቦቼ በነገራችን ላይ እንደ ራሴ family አድርጌ ነው የምቆጥረው። ወላሂ የምላችሁ በጣም ነው የምወዳቸው የማከብራቸው፣ እንደ family ዎች አድርጌ ነው።
በጣም
እነሱም አላሳፈሩም። ልክ እንደ ቤተሰብ ሆነው በጣም እየደወሉ በቃ እርግጠኛ ነኝ ትታረቃለች ይሉኛል።
በተጨነቀ ሰዓት አለው ይሉሃል።
ወላሂ ደውለው ማለት ነው። ተስፋ እንዳትቆርጥ ቶፊቅ፣ በቃ ተስፋ እንዳትቆርጥ ትታረቃለች። ይህ ደግሞ እነሱ በቃ ከያዚ
ኧረ ቶፊቅ በእናትህ እያናደድከኝ። እሺ ስማ፣ አክብረው ደውለው እንደዛ ትታረቃለች የሚሉ ሰዎች እኮ ሁሉም ሰው እንደዛ የሚለው እኮ ማለት ነው።
እና
ይቅርታ ግን ወጥተህ ጠይቃት ይቅርታውን አይታ ስትመጣ ነው አንተን የምትታረቅ አይደል? በቃ አጥፍቻለሁ በል፣ ይቅርታ በል፣ በቃ በስነ ስርዓት ያለውን ነገር በዝርዝር ተናገር ለቤተሰቦቻችን።
እኔ እኮ እለዋለሁ
በቃ ምንድነው የተፈጠረው የሚለውን ያውቃሉ
ከእኔ በላይ እኮ እናንተ ሄዳችሁ ለመናችሁ ተለመነች አይታችኋል። ብዙ ጊዜ ጆ ሄደ በጓደኛዋ ስለመን እንደውም አሁን ጓደኞቼ እንዲሁም ተመልካቾች አንዳንድ አክስቷ ቤት ለምን አትሄድም እንዲህ እሷ ይህን ያክል ገፋችኝ እኮ ጆ ለመንኳት።
እኮ። ስማኝ፣ አሁን ምን መሰለህ ቶፋዬ፣ አሁን ከአንተና ከእሷ በላይ የሚተዋወቅ ሰው የለም። የምሬን ነው የምነግራችሁ። ምክንያቱም አብራችሁ ብዙ ጊዜ ያሳለፋችሁት እናንተ ናችሁ። አብራችሁ ብዙ ህይወትን የተራመዳችሁት እናንተ ናችሁ።
ያም
እኛ ግን ማለት ነው እኛ ግን በተፈጠረችው በዚህ ሳምንት ነው እኛ ለእናንተ ለማስታረቅ ምናደርግ። ሲጀመር እናንተ በመሀል ሰው ራሱ ሊገባበት አይገባም ነበር የእናንተን መታረቅ ማለት ነው። በቃ ገብቷል። እናንተው ራሳችሁ በፍቅራችሁ አንዳንድ ጊዜ ያሳለፋችሁት ነገር እኮ ማለት ነው ለመታረቂያም ለመጣያም የሚሆን ትልቅ መልእክት ያለው ነገር ነው።
እሱም ብዬ ነበር አልሆንማ።
ገብቷል። ታሪክ ነው። ለምንድን ነው የማይሆነው? አንተ ይቅርታ አልጠየቅም።
ምክንያቱም እናንተን አክብራ እናንተ እንደዛ መነጫጭቃ መለሰች።
አሁን
እሺ ይሁናል። ሌላም ሰው ግዴታ ከቪዲዮ እኮ ያልወጣ እኮ አለ የሄደ ሰው ሌላ ሰው እነሱን መለስ። ስለዚህ ለምን አስገድዳታለሁ?
እሺ እንደዛ ብሎ ነገር የለም።
ለምን የራሷን ህይወት አትኖርም? በቃ አይ
ኧረ እባክህ አንተ ከዛ አንተ እንዴት ነው የምትሆነው?
በቃ
ዝም በል በእናትህ። ይህ በዚህ ሳምንት ያሳለፍከውን ህይወት እስኪ በዝርዝር ንገረኝ ብለህ ማለት ነው። አንድ ነገር የለም የምትውልበት ቦታ በቃ የምታሳልፈው ነገር ሁሉ ነገር ዝብርቅርቅ ብሎብን ያለው ዝም ብለህ ለመዋሸት ለማስመሰል እንዳትሞክር እዚህ ቪዲዮ ስለሆነ ማለት ነው። አሁን የምነግርህ ነገር እሷን ይቅርታ ጠይቅ። አንድ የመጨረሻ ቻንሳችን እንሞክራለን። እኔም አለሁኝ። ምን እናደርጋለን? አሁን እዚህ ጋር በስነ ስርዓት በድዬሻለሁ ብለህ ይቅርታ ትጠይቃታለህ። ከዛም በኋላ ግን እነሱ ቤተሰቦቹም comment ላይ ስላየውኝ አክስቷ ጋር ለምን አትሄድም እዛ ከሆነ ስለተባለ ቀጥታ አብረን የምንሄድ ይሆናል ማለት ነው።
አይ እንጃ
ወይም አንተ ብቻህን ሄደህ ትጠይቃታለህ።
አክስቷ
አዳምጠኝ ቶፋ፣ እኔ ከዚህ በላይ እኔ ራሴ by the way ማለት ነው አንተ ብቻ የተጨነቅ ሊመስል ይችላል። አንተ ብቻ ብስቁልቁል ያልክ ሊመስል ይችላል። ግን በዙሪያ ያሉ ሰዎች ደውለው ራሱ አይዞህ የሚሉ ማለት ነው በጣም ተጨንቀው ነው እዚህ ቤተሰቦች በጣም እግዚአብሔርን በዚሁ አጋጣሚ የዩቲዩብ family ማለት በቃ serious የምር family ነው። በቃ በጣም ነው የምንወዳችሁ የምናከብራችሁ በድጋሚና እና እባክህ ይቅርታ በልና በቃ ነገሮችን ቋጫቸው እባክህ ቶፋ። እኔ ራሴ ደከመኝ፣ እግዚአብሔርን ደከመኝ በቃ
ጆ አንተ ብቻ ሳትሆን እኮ ሙሉ ጓደኞች ናቸው የደከማቸው።
እኮ። እንደዛ ከሆነ እሺ ይቅርታ በልና በቃ አክስቷ ጋር ሄደህ የመጨረሻ ውሳኔን ታውቃለህ።
እሺ
እዛ ጋር ስትሄድ እሷን ታገኛታለህ። አለቀ። ስለዚህ እዛ ላይ ውሳኔ ወይም ማልቀሱ ምን ማለቱ አስፈላጊ ነገር አይደለም። እና እንደዛ አድርገህ የመጨረሻ ውሳኔህን አሁን ይቅርታ ትጠይቃለህ። የመጨረሻ ውሳኔህን አክስቷ ጋር ሄደን የምናውቅ ይሆናል። ከዛም በኋላ እኛም ታርቃችሁ እርፍ እንላለን። ቤተሰቦቻችን ደስ ብሏችሁ ደግሞ ከእናንተ ምን እንማራለን? እኛ የፍቅር ነው በቃ ለእኛ ለሲንግሎቹ አስቡልን እንጂ
እሺ እኔ በሁላችሁም ፊት ለአንዴና ለመጨረሻ ማለት ነው ከዚህ በኋላ አልደግመውም።
እንዴ።
እውነት ነው የምነግርህ። በቃ የፈለገው ይፈጠር።
እሺ አሁን በደንብ ዙሪያ አስረዳችሁ። በስነ ስርዓት ዙሪያ ያለውን ነገር ንገራችሁ።
አላለቅስም፣ ወላሂ አላለቅስም።
ለምን እንደምታለቅሰው እኮ ማልቀሱ ሲጀመር አስፈላጊ ነገር አለ።
ለአንዴና አላለቅስም፣ ወላሂ አላለቅስም። ጆ አላለቅስም።
መልእክትህን አስተላልፍ።
ለአንዴና ለመጨረሻ ጊዜ በእናንተ ፊት አጥፍቻለሁ። የሰው ልጅ ነኝ። የሰው ልጅ ይሳሳታል። እንገናኝና መካስ ያለብኝም እሺ፣ ይቅርታ ማለት ካለብኝም በአካል ይቅርታ ብዬ በቃ ይቅርታ ማለት የምናገረው ሁሉ የለኝም። አለቀብኝ እኮ ጆ፣ ምን ልናገር?
እኮ አይደለም። ከዚህ በኋላ አንቺን አላስከፋም። ስንት ነገር አለ እንዴ ከበደልካት አንጻር ማለት ነው። ይሄ መናገሩ በጣም
ይሄ በደል አይደለም፣ ተምር በደል አይደለም።
ዝም በል ዝም በል ማለት by the way እኔ ከዚህ በፊትም ተናግሬዋለሁ። ጥፋተኛው አሁንም ቢሆን አንተ ነህ። እኔ አንተ ጓደኛዬ ስለሆንክ ምናምን ወፍ እኔ ለማንም የምሸፍነው ነገር አይመለከተኝም።
ስንት በደል አለ ከዚህ በላይ። እሺ በቃ እሺ በቃ አጥፍቻለሁ።
እኔ እኮ ጥፋተኛ ነህ።
በቃ ጥፋት
ግልጽ ነው ደግሞ ጥፋት ግን ማመን አለብህ። ስለዚህ አሁን ይቅርታ በል፣ በስነ ስርዓት ይቅርታ በላት።
ይቅርታ እኮ እያልኩ ነው።
ከዚህ በኋላ አላስከፋሽም በል በቃ። ከዚህ በኋላ አንድ አንቺ ላይ
ስንቴ ልናገር?
ቶፋ በስነ ስርዓት ንገራቸው፣ በእናትህ ማርያምን በስነ ስርዓት ተናገር። ከዚህ በኋላ አላስከፋም በል።
አይ በዛ፣ በጣም አይ በዛ።
ከዚህ በኋላ አላስከፋም በቃ። ከዚህ በኋላ አንቺን ተደስተሽ እንድትኖሪ ነው የምፈልገው።
ለአንደኛ ለመጨረሻ ጊዜ አሁንም እደግማለሁ። በቃ ካሁን በኋላ አይለመደኝም እንደዚህ አይነት ነገር ለጨዋታም ሆነ በቃ መጥፋትም ካለበት ይጠፋል። ይቅር በይኝ በተመልካች ፊት በቃ አጥፍቻለሁ፣ ጥፋተኛ ነኝ፣ ይቅር በይኝ።
እንግዲህ ቤተሰቦች ሰምታችኋል። እኔ ተረጋጋሽ። እዚሁ እንግዲህ ይቅርታ ብሏል። የምሬ ነው የምላችሁ። በቃ ከጸጸት ከቁጭት ጋር ነው ይቅርታ ያለውና ሁላችሁም ደግሞ ለእሷ share አድርጉላት፣ ታይዋለች በእርግጠኝነት። እኔም ቢሆን share አደርግላታለሁ ቪዲዮን። ሁላችሁም ግን share አድርጉላትና ትዮ በቃ ምክንያቱም አውሯት እስኪ በውስጥ ላይ ማውራት ውጭ ሀገር የምትኖሩ ወዳጅ ዘመዶች በቃ እኮ ያውሯት
እያወሯት ነበር አትመልስም። አይታ ነው ዝም የምትላቸው። ስለ እኔ ያክል ለሰው ላይም ክብር ሊኖራት ይገባል። እያወራቻቸው የእሷን ቤተሰቦች ሊሆን ይችላል፣ የኔም ቤተሰቦች ሊሆን ይችላል። መመለስ አለባት።
እሱ ልክ ነህ። ግን ደግሞ በቃ ያው ስሜታዊ ስትሆን by the way እኮ ስሜታዊ ስትሆን by the way የምታደርገውን አታውቅም።
እንዴ ሰው ወልዶ ወልዶ ከብዶ ይለያይል እንዴ?
ገብቶሃል? Text መመለስ ምንም ነው።
አይደለም።
አንዳንድ ጊዜ የማትጠብቀው ነገር አይምሮ ላይ ሲፈጠር ነገሮችን ቶሎ accept ለማድረግ፣ ቶሎ ለማመን፣ ቶሎ ይቅርታ ለመቀበል ይከብዳል። እና እኔ ከዛ አንጻር ስለተረዷት ነው እሷ። አንተም ቢሆን አሁን ትክክለኛ ውሳኔ ነው የወሰንከው። በቃ ዛሬ ተመችተኝ፣ በቃ ዛሬ
በቃ ወላሂ ለአንዴና ለመጨረሻ ካሁን በኋላ ይቅርታ ብዬ አልሰራም። ወላሂ ላዚም አልሰራም።
ምን ማለት ነው? ከዚህ በኋላ ማለት
ለአንዴና ለመጨረሻ ጊዜ ነው ይሄ ይቅርታ እያልኩ ያለሁት ቤተሰቦቼ፣ ወላሂ ለአዚም ነው የምላችሁ። ካሁን በኋላ የይቅርታ ቪዲዮ አልሰራም።
ጥፋተኛው አንተ ስለሆንክ ማለት ደጋግመህ ሺህ ጊዜ ይቅርታ ትጠይቃለህ በቤተሰቦቻችን ፊት።
በቃ ሰራው እኮ አንድ ወይም ሶስቴ ይቅርታ አልኩኝ። ከኔ አልፎ በጓደኞች ያስባል፣ በእሷ ጓደኞች ያስባሉ።
በፈለገው ቢሆን ማለት ነው። አንተ ግን ለይቅርታ ሰለቸኝ፣ ደከመኝ፣ የመጨረሻ ነው የመጀመሪያ ነው የሚባል ነገር የለም አንቺ ጋር።
ይመራል፣ ይከብዳል። አንዳንድ ጊዜ በጣም እንትን ብሏል። በቃ አሁን ግን ጠይቄያለሁ በእናንተ ፊት በተመልካቾች አክብሬ እሷንም አክብሬ ከአሁን በፊት እኮ ይቅርታ ብያለሁ። ግን በቃ ለአንዴና ለመጨረሻ ጊዜ ይቅርታ በላት ቶፊቅ ጥፋተኛ ነህ አላችሁ። ይት በእናንተ ፊት ይቅርታ ብያለሁ፣ አጥፍቻለሁ፣ በቃ ተጸጽቻለሁ፣ አልደግምም። እሷን ደስ የሚላት ከሆነ እሷን የሚያስደስታት ከሆነ ከማሪና ጋር ሁሉ ቪዲዮ አትስራ ካለችኝ አልሰራም። እሷን ደስ ለውስጧ እርካታ የሚሰጣት ከሆነ ማለት ነው። በቃ አቁም። እሷ ጋር ማሪና ጋር ካሁን በኋላ እንዳያሰራ ካለችኝ ደስ የሚላት ከሆነ በቃ አደርግላታለሁ። ግን እንደዚህ ብያ ይህን ይቅርታ ንቃ ካለፈች በቃ መማል አልፈልግም። በቃ ፈጣሪ አምጥቶት ነው፣ አላህ አምጥቶት ነው፣ እሱ የሚሆነው ይሆናል ማለት ነው ወደፊት። እናንተን ማስጨነቅ አልፈልግም፣ ጓደኞቼ እንዲሁም ተከታዮቼ ማስጨነቅ አልፈልግም።
አይ
በቃ እሱ ያለውን እንትን
ምን መሰለህ፣ አንደኛ አንተ ደጋግመህ ይቅርታ የምጠየቀህ እኛ ለማስታረቅ የለፋንበትን መንገድ በቃ ትልቅ ትርጉም ይኖረዋል ማለት ነው። ገብቶሃል? ስትታረቁ አሁን እኔ በጣም ደስ ይለኛል። ገብቶሃል? እኔ አሁን በጣም ብዙ ሰው እያስጨነቀኝ ስለሆነ ታርቀዋል፣ አዎ በቃ አስታርቀናቸዋል፣ አስታርቂያቸዋለሁ ብዬ መመለስ እፈልጋለሁ።
በፍላጎቷ ሲሆን ፈቃደኛ ስኮን አንድ ሰው እኮ ማስገደድ ጥሩ አይደለም። የኔ ያክል ሲበዛ
ለማንኛውም ከዚህ በኋላ የሚለውን ተወውና ግን ያው ቤተሰቦቻችን አሁንም ቢሆን ይቅርታ ስለጠየቀ ከልቡ ተጸጽቶ ነው ይቅርታ የጠየቀው። እንዲሁም የሚያስደብራትን ነገሮች በሙሉ አላደርግም፣ እከሌ ጋር ቪዲዮ እንዳሰራ የምትለኝ ከሆነ እሷን የማይመቻትን ነገር ድጋሚ አላደርግም ብሏል። እባካችሁ ይህን ቪዲዮ share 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 አድርጉላትና እኔም share አድርግለታለሁ። በ share አጨናንቀናት ይቅርታውን ተቀበዩ እያልን ሁላችንም እንጽፍላታለሁ በኢንስታግራም ምናምን። ሁላችሁም በምታውቁት የ social media የእሷን ጻፉላት። ያው በ next ቪዲዮ እንግዲህ ያሰብነው አክስቷ ጋር ደግሞ ሂደን እሷን በስነስርዓት ቁጭ አድርገን በግልጽ እንዲያወራት እሱን እናደርጋለን ማለት ነው። እስከዛው ግን ለተጨነቃችሁልን፣ ለተጨነቃችሁለት፣ እናንተም ለተጨነቃችሁ በቃ እንዲታረቁ ለፈለጋችሁ ሰዎች በሙሉ እግዚአብሔር ያክብርልን።
በጣም አከብራችኋለሁ። ሁላችሁም በጣም አመሰግናችኋለሁ። ከጎኔ ስለሆናችሁ ስላልተለያችሁኝ አላህ ያክብርልኝ። እሺ።
በቀጣይ ቪዲዮ እስከምንገናኝ ሁላችሁም ሰላም ሁኑልን። እንወዳችኋለን።